እንጂ ሲጀመር ጋሽዬን ያላከበርሽ አብርሽን ልታከብሪ ነው እንዴ? ጋሽዬን ረግጠሽ የሽ ሴት እኮ ነሽ። ዛሬ የፍቺ ወረቀት ላይ አብርሽን ፈርምልኝ ብትዩ ምንም የሚገርም ነገር የለም። እኔ አልገረመኝም፣ እንደ ተራ ነገር ነው የታየኝ። እውነት ጋሽን አክብረሻቸው ቢሆን ኖሮ ዛሬ ፍቺ ስትይ አትመጭም ነበረ። መጨረሻሽን ግን ለማየት ያብቃን ያሳየን። እመኒኝ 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 አስረግጬ ነው የምነግርሽ። ነገ አብርሽ አዲስ ህይወት ቢጀምር እያለቀስሽ በቅናት ተንገብግበሽ ተሳስቼ ነው ፈርምልኝ አልኩህ እያልሽ እንባሽን ስታንጠባጥቢ ትመጫለሽ። እኔ ያናደደኝ እኮ የወንድምሽን ምክር ሰምተሽ እንደዚህ መላላጥሽ ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የኔ ቻናል ተከታታዮች፣ በጣም ይቅር በሉኝ። እኔ በጣም ተናድጄ ነው ዘው እየገብቼ እየለፈለፍኩ ያሉትኝ። Like share አድርጉት ቪዲዮን። ሀሳብ አስተያየት ካላችሁ በ comment አስቀምጡ። እስቲ እናንተ ፍረዱ ይሄንን ነገር። ትዳር ተብሎ ትዳር ተያዘ አደለ? በትዳር ውስጥ ደግሞ ስህተት ሊኖር ይችላል። ያ ስህተት ደግሞ በይቅርታ አይደለም የሚታረመው። So አብርሽ የሰራው ስህተት ተሰምቶት ይቅርታ ጠየቃት። አባቱ መጥተው ለመኗት። ስንት ቀን ሙሉ ለመኗት። ለእነዚህ ሁለት ታዳጊዎች ብለው ጋሼ ከቡታጅራ ድረስ መጥተው ለማስማማት ለፍተው ምናምን ነገር መክረዋት ሳሰማ ቀረች። በዛን ሰዓት ወንድሞቿን ነበር ሰምታ ሄደችው። ዛሬም የፍች ወረቀት ጠይቃ አልፈርምልሽም ሲላት እሱ ወንድሟን ይዛ መጣች። በህግ አስፈራራች አብርሽን። አብርሽ ደግሞ አራዳ ነው። ለምን ምንም ባልሰራው ነገር እስር ቤት ይገባል? ለምን እስር ቤት ይገባል? ካልፈለገች አልፈለገችም። ሰው ሲፈልግ ነው ህይወትን አብሮ ሊኖር የሚችለው አይደል? ካልፈለገች ካልፈለገች አልፈለገችም ነው። መለመን የለበትም። ይሄ ልጅ ገና ብዙ ነገር የሚጠብቀው ነው። በእሷ ምክንያት ጭንቀት ውስጥ መግባት የለበትም። ህይወት የግል አይደለም፣ የጋራ ነው። ትዳር ማለት ነው። ትዳር የጋራ ነው፣ የግል አይደለም። ፍቅር ካለ ነው አንድ ሰው ቀጣይነት ሊኖረው የሚችለው። ፍቅር የለባትም እሷ ሲጀመር። I think ያረገዘችው ልጅ የሌላ ሰው ነው። ባይሆን ኖሮ ከአብርሽ መለየት አልፈለገችም ነበረ። አዎ ውስጧ ስለሚያቅባት ለዛ ነው መለየት የፈለገችው ማለት ነው። መወለጃ ሰዓት ሲደርስ መለየት ፈለገች። ልጁ ሊወለድ ሲል ማለት ነው። አያችሁ፣ ያሳፍራል። የምሬን ነው። ምን ይሁንልሽ? በገመድ ይሰቀልልሽ። አንቺን ይቅርታ ለመጠየቅ በገመድ ተንጠልጥሎ ይቅርታ ምናምን ይበልሽ። ነፍስ እኮ አልገደለም ልጁ ሲጀመር ማለት ነው። ነፍስ አልገደለም። አንቺ እስከ ሌላ ወንድ ጋር ስትሽለጠለጭ አልነበር እንዴ? አብርሽ ብቻ ነው ከሴት ጋራ የተሽለጠለጠው? ምን ሆንኩ ብለሽ ነው? አልበደለሽም፣ አልበደለሽም። ሰበብ ነበር የፈለግሽው ከሱ ለመለየት ተሳክቶልሻል። ይሄ ቋንጣ ወንድምሽ አዋጣሽ፣ አግቢው ከፈለግሽ እዛ ከወንድምሽ ጋር መኖር ትችያለሽ ተጋብተሽ። ለንብረትሽ ብሎ እንጂ የተለጣጠፈብሽ ፈልጎሽ አይደለም። አብርሽ ደግሞ ንብረት ብርቁ አይደለም። ከፈለግሽ ሁሉንም ውሰጁ ነው ያለሽ። አይሽ ፍቅር ነው የሚበልጥብኝ ነው ያለው። አዎ አይሽ ፍቅር ያለበት ሰው ስለ ንብረት አያስብም። አንቺ ግን ስለ ንብረት መከፋፈል፣ ስለ ንብረት ነው። እነዛ ወንድሞችሽ ስለ ንብረት ነው ሲሰብኩልሽ የነበረው። አዎ ዛሬ ደግሞ ምን ብለው እንደሞሉሽ አላቅም። ጭራሽ በህግ አስፈራራሹ ተሳክቶልሻል። አብርሽ ግን ደግ አርጋል። እንኳን እስር ቤት አልገባክ። ለእሷ ብለህ እስር ቤት መግባት የለብህም። ትሄድ ከፈለገ 10 እግሯን ትብላ። ነገ ቅናት ሲያንጨረጭራት ተመልሳ ትመጣለች። የት የምታውቃቸውን ወንድሞቿን ነው ትናንትና ረግጣቸው አደለ እንዴ ጥላቸው የሄደችው አንተን መርጣ። ታዲያ ዛሬ እንዴት ወንድሞቿን መረጠች? ትናንት የውሸት ነበረ እንደዛ ከአንተ ጋር የኖረችው የውሸት ህይወት ነበረ። አስመሳይ ነሽ ሩታ፣ አይቀናሽም። ይህንን የዋህ ልጅ ሰብረሽው አይቀናሽም። የሚቀናሽ መስሎሽ ከሆነ ተሳስተሻል። እኔ ለምን ተለይሽ ምናምን ብዬ አላለቅስልሽም። ለምን ደሞ አለቅስልሽ? ምንም የሚያሳዝን ነገር የለሽም።